ክቡራን አድማጮቻችን፣ ሰበር መረጃ ልናካፍላችሁ ተከስተናል። አብራችሁን ቆዩ። በጉሊሶ ወረዳ ጭካኔ በተሞላበት ሁኔታ ሰዎች ተገደሉ። ትናንት ጥቅምት 22 በኦሮሚያ ክልል ጊምቢ ዞን ጉሊሶ ወረዳ ጋዋ ቃናቱ በተባለ ቀበሌ እስካሁን ቁጥራቸው ያልታወቀ ሰዎች ጭካኔ በተሞላበት ሁኔታ በታጣቂዎች መገደላቸውን የቲክቫህ አባላት ገልጸዋል። ጥቃት የፈጸሙት ታጣቂዎች በቁጥር ከ50 እስከ 60 የሚደርሱ መሆናቸውን ከሞት የተረፉ ሰዎች ተናግረዋል። የኦሮሚያ ክልል መንግስት ይህን ጭካኔ የተሞላበት ጥቃት የፈጸመው ኦነግ ሸኔ ነው ብሏል። የገቡበት ገብተን እርምጃ እንወስዳለን ሲልም ዝቷል። በርካቶች እየተደጋገመ የመጣውን ጥቃትና የንጹሐን ሞት በከፍተኛ ሁኔታ እያወገዙ ይገኛሉ። ቁጣቸውንም እየገለጹ ይገኛሉ። በምዕራብ ወለጋ በአንድ ስፍራ ጥቃት ከተፈጸመ በኋላ እስካሁን ምን ያህል ንጹሐን እንደተገደሉና እንደቆሰሉ በመንግስት አልተገለጸም። የኦሮሚያ ክልል መንግስት መግለጫ አውጥቷል። ክልሉ በመግለጫው ለጥቃቱ ተጠያቂ ያደረገው ኦነግ ሸኔን ነው። የክልሉ መንግስት በጥቃቱ ለተሰዉ ወገኖች ሀዘኑን ገልጾ ለቤተሰቦቻቸው መጽናናትን ተመኝቷል። ከአማራ ሚዲያ ማዕከል የተገኘው መረጃ በጥቃቱ እስካሁን ከ60 በላይ ሰዎች ተገድለዋል። እንደ አሚ ማዕከል መረጃ ከ20 በላይ ቆስለዋል። ቁጥሩ ግን ከዚህ ሊያሻቅብ እንደሚችል የአካባቢው ነዋሪዎች ተናግረዋል። ነዋሪዎቹ አይደለም ከኦነግ ሸኔ ጥቃት የሚከላከልን ቀርቶ አስከሬን የሚያነሳ መንግስት አጥተናል ብለዋል። እስካሁን ድረስ ወደ ስፍራው መከላከያ ሰራዊትም ሆነ የመንግስት አካል አልደረሰም ተብሏል። አሁን የደረሰ መረጃ የኦሮሚያ ክልል ቃል አቀባይ አቶ ጌታቸው ባልቻ በምዕራብ ወለጋ ትናንት የተገደሉት ሰዎች ለስብሰባ በተጠሩበት ስፍራ መሆኑን ለቢቢሲ አረጋግጠዋል። አቶ ጌታቸው እንደተናገሩት ከሆነ በሐሰተኛ መልኩ ነዋሪዎች ለስብሰባ ከተሰበሰቡ በኋላ በተወረወረባቸው ቦምብ ጉዳት ደርሶባቸዋል። በኦነግ ሸኔ ስም የሚንቀሳቀሰው ቡድን ትናንት በስብሰባ ስም ሰዎችን ከሰበሰቡ በኋላ ቦምብ ወርውረውባቸው ጉዳት መድረሱን የሚጠቁም መረጃ ነው ያለን ሲሉ ተናግረዋል። አቶ ጌታቸው በጥቃቱ ጉዳት የደረሰባቸው ሰዎች ቁጥር ከፍተኛ መሆኑን ጠቅሰው መረጃ አጣርቶ የሚልክ ቡድን ወደ ስፍራው ተልኳል ብለዋል። በጥቃቱ የተገደሉ ሰዎች አሃዝ ከመጥቀስም ተቆጥበዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ እየተፈጸመ ባለው ማንነትን መሰረት ባደረገው ጥቃት እጅግ ማዘናቸውን ገለጹ። እየተፈጸመ ያለው ማንነትን መሰረት ያደረገ ጥቃት ህዝቡ እንዲደናገጥ፣ እንዲፈራና በስሜት ያልተገባ እርምጃ እንዲወስድ የታለመ ነው ብለዋል። መንግስት በተለያዩ ቦታዎች ሊፈጠሩ ይችላሉ ያላቸውን ጥፋቶች በቅድሚያ መረጃ ሰብስቦ እርምጃ በመውሰድ ሲያከሽፍ ቆይቷል ሲሉ ገልጸዋል። ነገር ግን ያለፈው ስርዓት ያወረሰንን ቀዳዳዎች ሁሉ በጥቂት ጊዜ ውስጥ ደፍኖ መጨረስ አልተቻለም ብለዋል። ዶክተር አብይ የጥፋት ኃይሎች ከውጭ ላኪዎቻቸውና በመንግስት መዋቅር ውስጥ በሚገኙ ባልጠሩ አድርባዮች ትብብር በህዝባችን ላይ አሳዛኝ ጥቃት እያደረሱ ነው። ሁኔታው እንደ መሪም እንደ ዜጋም ልብ ይሰብራል ብለዋል።